እኔ ከነዛ አበሻዎች አዲስ አበባ ልጆች በቃ የሆነ በቃ ተጠያፊ እንደሆኑ ካወቁኝ፣ እንደማልበላ አወቁኝ፣ እንጀራ እያሉ እንጀራ፣ አሃ እንደዚህ አለ እንጀራ ሄጄ ከተል። ኧረ በስመ አብ፣ ጎመንና ድንች ጠላሁ ጠላሁ። ጎመንና ድንች ወይ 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 አይተይስ።
ከዛ እሺ 2 ዓመት ሙሉ ሰውየው ጋር ተመላላሽ ሆስፒታል ጽዳት ምናምን ምናምን ስትሰሪ መኖሪያ ፈቃድ አላሰራልሽም? ዝም ብሎ ነበር?
አላሰራም፣ አላሰራልኝም፣ አላሰራልኝም። ኢትዮጵያ ተሳፈርኩ በራሱ ያኔ ውስጥ ስላለው ሰው ተሳፈርኩ ምናምን። ከዛ ልክ ሲዘጋ ኤርፖርት ወደ ቤሩት ፓስፖርትሽን ቀይሪ አለኝ። ፓስፖርቴ ጠፍተዋል ምናምን ብዬ እንደ አዲስ ፓስፖርቴ ቀየርኩ። እንደ ያው እንደዚህ ነው የነበረ መጀመሪያ። ከዛ ደግሞ እንደ ችኩኜ ተሰርቼ ፍሪዝ ተሰርቼ ፓስፖርት አወጣው። አዎ፣ ከዛ ሲሄድ ሳየው ደስ አላለኝም። ሁኔታው ሳየው ደስ አላለኝም። በ15 ቀን እልም።
የዛኔ ሰው ተዋውቀሽ ነበር? ማን አስጠፋሽ?
ሰው አውቄ ነበር ያው።
ስለዚህ ታዲያ 4 ዓመትሽ ነው ማለት ነው አሁን ከጠፋሽ?
ከጠፋው ነው። ከዛሬ 2 ዓመት ሰርቼ ሄጃለሁ። አሁን 6 8 ዓመት።
ታዲያ 6 ዓመት ያለሽ እንደ ቤሩት
እና ስድስት አሁን እኮ ነው 6 ዓመት ከጠፋሁም እልሻለሁ።
አዎ፣ ግን total ቤሩት የኖርሽው አንቺ?
Totally ቤሩትማ 8 ዓመት።
ስለዚህ ቤሩትን ወደሻታል። ሌላ ሀገር መሄድ ምናምን አትፈልጊም?
ኧረ ከማላውቀው አምላክ የማውቀው ሰይጣን ቤሩት ይሻለኛል። ሀቡዬ፣ የማውቀው ሰይጣን እዚህ ይሻለኛል።
እርግጥ የለመዱት ይሻላል ከማያውቁት።
አዎ፣ የለመዱትን።
ቤሩትን በጣም እንደምትወጃት እንደ ሀገርሽ እንደምታያት ያስታውቅብሻል።
ማለት ነፃነት አለሽ እዚህ፣ በቃ ነፃነት አለሽ እዚህ ጋር። በቃ ያኔ ከሀበሻ ጋር እንትን ስትይ አንዳንድ ካልሆነ በቃ
ስራ ብታጡስ? እሺ ሀገሪቷ ደህና ናት ይባላል፣ ስራ የለም ይባላል።
ስራማ ማአት ሰው ቁጭ ብሏል። ማአት ሰው ቁጭ ብሏል። ስራማ።
እሺ የቤት ኪራይና ቀለብ ከየት ያመጣሉ?
እግዚአብሔር አለ።
ፈጣሪ ከሰማይ አይወረውርም።
አይወረውርም። ስማ እንትን part time ትሰሪያለሽ፣ እንደዚህ በሰዓት ምናምን ትሰሪያለሽ።
አሁን ግን ማለቴ አሁን ብዙ ነው ሲኖሩ ሁለት ሰው ስራ ቢፈታ ወይ ሶስት ሰው ቢፈታ አራት ሰው ስራ እየሰራ ከሆነ ለእነዚህ ስራ እስከሚያገኙ cover ያደርጋሉ።
አዎ፣ አንዳንድ አሉ፣ አንዳንድ አሉ። አዎ ይተጋገዛሉ። ቤሩት ላይ አዎ፣ በጣም አዎ፣ በብዛት እንደዚህ ይተጋገዛሉ። በብዛት።
ከኢማራት ቤሩት ይሻላል ማለት ነው። ኢማራት ላይ
ኧረ የትና የት፣ ኧረ እንደ ቤሩት አይ፣ በእንደዚህማ እንደ ቤሩት የለም። እግዚአብሔርን።
ሰው ይጥሉሻል። ስራ ከሌለሽ፣ የቤት ኪራይ የምትከፊው ከሌለሽ፣ የምታዋጩ ከሌለሽ አያበሉሽም። አብዛኛው፣ ሁሉም አላልኩም፣ አብዛኛው።
ቤሩት እንደዚህ የለም። ይሄ ቤቴ ነው፣ ይሄ ቤትሽ ነው የለም። ግብት ብለሽ ድስት ከፍተሽ መብላት፣ ግብት ብለሽ መተኛት ብቻ ነው የሚያስፈልግ። ቤሩት እንደዚህ የለም።
የሰው ቤት ዘር ብለሽ
እኔ አሁን ሀቡ ካወቅሽ ቤሩት ከሆንሽ ሀቡ ምግብ ስጭኝ አለሽም ገብቼ ኩሽኔሽን አጨልፌ ነው የምበላው። እኔ ካወቅኩሽ ነው እንጂ ካላወቅኩሽ እኔ ያውቁኛል። እዚህ አታ ሳልበላ 2 ቀን አንድ ቀን ጠፍቼ ማለት ነው ነይ ብይ ሲልኝ በልቻለሁ። እኔ በጣም ሸመኛ ነኝ ሰው ሳልቀርብ።
የማታውቂው ሰው ከሆነ፣ የምታውቂው ሰው ከሆነ።
ኧረ በስመ አብ፣ ኧረ እኔ እንጃ አይደለም እዚህ ኢትዮጵያም እንደዚህ ዝው ብዬ ገብቼ አልበላም።
አዎ፣ ቤሩቶች አብዛኛዎቹ ፍቅር እንደሆኑ ይናገራሉ። ለምን ስራ ፈተው እንደሚተጋገዙ፣ አንዱ ለአንዱ የቤት ኪራይ cover እንደሚያደርግ፣ ስራ እስከሚያገኝ ድረስ አንዱ ከሌላቸው ተካፍለው እንደሚበሉ። አራዳ ስትሆኝ እኮ ተካፍለሽ ትበያለሽ።
በዛ ላይ ደግሞ ምቀኝነት ውይ።
ምቀኝነት አለ።
ውይ ውይ ውይ።
ምን ኖሮ ምቀኝነት ይኖራል? ቤሩት ድሃ ሀገር ናት። ምን ተገኝቶ ይመቀናኛሉ? ለምን?
በዛ ላይ ወሬ ሲወዱ ለስራ ከተደወለላቸው ውይ ያገኘው እኮ ስራ እረፍት አለው ይላሉ። ለወሬስ ወየ ወየ ለወሬ።
ያርጉ የኑሮ ውድነት ወሬኛ ያደርጋል።
ለወሬ አቤት ወዲያው።
ይኸውልሽ የኑሮ ውድነት ድህነት ወሬኛ ያደርጋል።
አሉ ብዙ ሰዎች።
ችግርሽን ለመርሳት ወሬ ማውራት አለብሽ። ገባሽ? ችግራቸውን ለመርሳት ያለባቸውን እዳ፣ የተጠራቀመውን የቤት ክራይ ምኑን ምኑን ለመርሳት ወሬ ማውራት አለብሽ።
ኧረ እዳ ማንም አይቀብ። አንቺ ይሉኝታ ይዞሽ ካልከፈልሽ በስተቀር፣ እዚህ እዳ ተበድረሽ ካልወሰድሽ በስተቀር okay፣ ተበድረሽ ለወሰድሽው okay ትከፍያለሽ። እንደዚህ አንቺ ቤት ክራይ ከፍላለሽ ጓደኛሽ ምናምን አምጪ። አንዳንዴ የሚተሳሰቡ አሉ። እውነትሽ ነው። ስራ እስከምትገባ እንደዚህ ከፍዬልሻለሁ እንደዚህ አንቺ
አንዳንድ ቤት እኔ አሁን አንዷ የሰማሁት አከራያቸው ትመዘግባለች የበሉበትንም የቤት ክራይም ትመዘግብና ስራ ሲገቡ ደሞዝ ሲቀበሉ ትቆርጣለች፣ ትቀበላለች።
አዎ፣ ትክክል ነሽ።
እንደዛ ነው።
ትክክል ነሽ። አንዳንድ እንደዛ አለ። አንዳንድ ግን ቤይሩት በብዛት እንደ ጓደኝነት የሚከፍሉት ጥሩዎች አሉ። አንዳንድ ደግሞ አዎ ስራ ስትገቢ ያኔ ያላኩት ወደ ቤተሰብም ላይልኩ ይችላሉ ምናምን ይቀበሉሻል። አንዳንድ ሰው ደግሞ በብዛት ማንም አይቀበልሽም።
ግን አብዛኛው ይቀበላል። ለመሰልሽ የአከራይ የአከራይ ጓደኛ የለማ።
ይቀበላል። እሱማ እና እሷ ያ ሁሉ ወር ሰርታ ለቤተሰቦቿ ሳትልክ አስበሽዋል? የ5 ወር የምናምን ከፍላልሽ ቢያንስ አንቺ ጭንቅላት ካለሽ ትከፍያለሽ። አንዳንዱ ደግሞ እንደዚህ ቤት ክራይ ከፍለውላቸው ከፍለውላቸው ልክ ስራ ሲገቡ ወደ ሌላ ቤት ይቀይራሉ። የተረገሙ የተረገሙ ብር ላለመክፈል። አርሶ ታይቦሲኒ ታይቦሲኒ በህግ አምላክ ነይ ሰሚ ነይ።
ይዘጋብሻል። እና እማማ ስራ ጀመርሻ? መብራት
ጥፋተኛ ነሽ። በሚኒሊክ ሲኒ ቡና ትጠጫለሽ። Website እኮ ነው እንደዚህ።
አይዛችሁ እንጠጣ፣ ቡና ጠጡ፣ ቡና ጠጡ ዛሬ።
እሺ፣ በተረፈ ሰላም ናችሁ? ዜድን interview አደረግኳት። ቤይሩት ስንት ዓመት እንደኖረች ነገረችን እና ቤይሩትን ምን ያህል እንደምትወደው፣ ቤይሩት ፍቅር ሀገር እንደሆነ፣ ሰው እንደሚረዳዳ፣ እንደሚደጋገፍ፣ ግን ምቀኝነትም እንዳለበት ነገረችን።
አዎ አለ። አዎ።
ደስ ይላል። ደብተሮች መስለው ነበር።
በራ።
አቡ በጌታ እና እኮ follow አርጊያት እና ንገሪያታ በውስጥ ብለኒ በ comment ብትነግሪኝ ምን ዋጋ አለው? ID ዋን ID ሽን ልታሰራልሽ ትፈልጋለች አንዷ። Follow አርጊያት እና በውስጥ ጻፊላት እውነት ከሆነ።
አሪፍ ነው።
አይ መኖሪያ ፈቃድሽን ልታሰራልሽ ትፈልጋለች። ቤታዬ።
ቤታ በህግ አምላክ አትሳሚያት። በህግ አምላክ ቤታዮ።
ለምን አትሳመኝ? ይኸው ለአንቺ ልብ ሰጠችሽ። ለምን አትሳመኝ?
ለእኔ ልብሽ ነው የሰጠሽኝ ቤታዮ።
ለእኔ ከንፈሯን ላንቺ፣ ለእኔ ከንፈሯን ላንቺ ልቧን። ባይነጣጠሉ።
عم تشتري؟
ቤታ።
ዘራፍ።
እንጠጣ፣ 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 እንጠጣ ቤታ።
ዘራፍ። ቆይ ወደ አንቺ እመጣለሁ። ቆይ ሀቢባ ላይ ነኝ። ዘራፍ ሀቢባ ነው ነካ። ዘራፍ አካኪ ዘራፍ በኢትዮጵያ ምድር።
የትናንትናው ዜዶ የተገጠመልኝ አይተሽዋል?
ወይ እንዴት እንዳፈርኩ ላየው ብዬ አፈርኩና አሳለፍኩት።
እንደምን ያሳፍራል? እኔ story
ኧረ አያሳፍርም ግን ዘራፍ አባ።
ኧረ ዜድ
ግጥሙን ብትሰሚ ምን ልትይ ነው? ዘራፍን ብቻ ሙሉ 7 ገጽ ግጥም ነው የጻፈችልኝ። እሺ።
እስቲ እንደ ሀቢባ ግጥም ነው እንዴ?
እና ግጥም ጽፋ ጽፋ መጨረሻ ላይ ሽለላ አለው።
እኔ እኮ የመሰለኝ ወይኔ ጌታ ሆይ ለካ ግጥም ነው። እኔማ ቀረርቶ ሽለላ ምናምን።
እና የግጥሙ ማጀቢያ እኮ ነው ቀረርቶና ሽለላ። ገጥማልኝ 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 7 ገጽ፣ ከዛ መጨረሻው ቀረርቶና ሽለላ።
በእውነት እንዴት እንደወደኩ በቃ ነፍሴ ማለት ደስ ብላይ ራሱ story ላይ አድርጋ ነበር። በቃ በጣም ደስ ትላለች። በጣም በቃ ማዳም መጣች ስሚ comment ላይ
ሚኪ ብታረግ ምናምን እያለች ነበረች። ለሚኪ
ያሸንፈኝ game ሁለተኛ እንዳያሸንፈኝ እያስጠነቀቀችው ነው አለ ሚኪ።
እኮ comment ላይ ሀቡ comment ላይ ወይኔ ተሳቀኩ፣ ማዳም መጣች፣ ወይኔ ዛሬ ድምጿ ይላል።
ለምን እንደዛ እንዳሉ ልንገርሽ ቤታ። በቀደም እያነበበች ሳትጨርስ መዳም ጠራቻትና ናም ብላ በቃ መዳም ጠራችኝ፣ እሺ መለሳለሁ ስትል እንዳትመጪ በቃ በቃም ሲሉ ዝም በያቸው፣ ቤት አይመታም ሲሉ እንኳን ቤት ጎረቤት ይመታል፣ እናንተ ምን አገባችሁ አልኳቸውና በቃ ሌላ ቀን እናስገባሻለን አልኳት። ከዛ በየቀኑ እየመጣች ዛሬ ማዳም የለችም ግጥሙን ልጨርሰው ዛሬ ከዛ አስገባኋት ትናንትናና ካቆምኩ አራት ገጽ ጨርሳ ሶስት ገጽ ነበር የቀራት። ሰባት ገጽ
እየቀለድሽ ነው ሀቢባ፣ እየቀለድሽ ነው። የእውነትሽ ነው።
ጠግባለች ጌቱ።
ከዛ አራት ወደኋላ ከመጀመሪያው ትጀምር ወይንስ ካቆመችበት ስላቸው አረ ካቆመችበት አሉ ሲሉ አንቺ ኬቱ ይሻልሻል ስላት እኔ ከመጀመሪያው ይሻለኛል አለች ስትል በቃ ሂጂበት አልኳት። ሰባት ገጽ ቁጭ ብለን አዳመጥን ታነብልን።
ደከመኝ። ኧረ ሀቡ ተይ።
እኔ በቃ ቪዲዮ ደግሞ በጣም ዛሬ የሆነ ሰዓት ላይ አሞኛልና በጣም ደብሮኝ ነበር።
ቤት አይመታም ሲሉ
እግዚአብሔር አቡ ከፍቶኝ ምናምን ደብሮ ብሎኝ ቪዲዮን ሲልኩልኝ በቃ ሸናው ሸናው በቃ እንዴ ዘራፍ ዘራፍ።
ኧረ ቤታዮ እየሰማች ነው ልጅቷ።
ከልብ ወዳጅና
ከልቧ ነው የምትወዳት እንዴ! በጣም ነው ከልቧ የምትወዳት። በጣም ደግሞ አፏ ሲጣፍጥ በስመ አብ አፏ በቃ ክትፍ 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 እያለ ወደ ዜድ ደግሞ ስንመጣ
7 ገጽ። እንደገና ደግሞ ይኸውልሽ ቤታዬ፣ በህይወቴ ግጥም ጽፌ አላውቅም። በህይወቴ ቪዲዮ አብርቼ አላውቅም። ቲክቶክ ላይ live ላይ ገብቼ አላውቅም። እና ለአንቺ ነው በጣም ልቤን የነካው ማለት ነው። ለእኔ ነው ለመጀመሪያ ጊዜ ግጥም የጻፈችው። ይሄ
7 ገጽ ለዛ ማስበሻዋል። ለሁለተኛ ቀን ደግሞ ብትገጥም ደግሞ አስቢ 18 ገጽ።
14 አድርገው ትመጣለች።
14፣ አዎ፣ 7 7 14።
በጣም
እኔ ግን ወደዚችኛዋ ስመጣ ወደ ዜድ፣ እሺ እባክሽ የጀበና ማንቆርቆሪያ ሲንሽ ታምራለች። እንዲያው በእሷን ደግሞ record ላይ አይቻት አቡ በቃ ኧረ ወይኔ እንዲያው ቲክቶክ ጾም ጾም በቃ ጆሯችሁ ጾም አይደር ነው የሚባለው። ይህ ስንተኛ ሲኒ ነው ይሄ የምትቀዳው?
በቃ።
ማ ስትጠጣ ነው የዋለችው። ይኸው በእኔ
ኧረ እባክሽ ልብሽ እንዳይፈርስ።
አሁን ሲኒ
ኧረ አይፈርስም፣ ኧረ አይፈርስም፣ ኧረ አይፈርስም። እነሱም ያፈርሱኛል። ይበቃል። ተይኝ አንቺ ማጣ አይፈርስም።
ኧረ ውሃ ጠጪ በያት አቡ። ስንተኛ በእውነት ከቅድም ጀምሮ ይሄንን ፎጣ ለብሳ ከቅድም ጀምሮ ይሄን ሲኒ ይዛ እየጠጣኝ ነው።
ላውርሽ ላኪ ድጋሚ ብሪጅስቶን።
አቡ ይሄ ጤና አይደለም በእውነት ተቆጫት እንዴ! ቅድም ነው ስጠጣ ያየኋትኝ።
ልብሽን አትፈልጊው?
ለምን ጀበና እንደዚህ ወደ ላይ ሰቅለሽ ሽቅብ አጋድመሹ ለምን እንዲሁ አትጠጭም? ሲኒውን ትተሽ አቡ እግዚአብሔርን ይሄ እውነት ትታመሚያለሽ።
አይ ግን ቡና ሲበዛ ለልብ ጥሩ አይደለም ማሪ፣ አታብዢ ልብሽን።
ምግብ ስለበላሁ ነው፣ ምግብ በልቻለሁ ብዬ ነው። ለዛ ነው።
አይ ቢሆንም መጥፎ ነው እንደዚህ ልብሽ
ደግሞ ያው ባንዲራዋ ስለተመቸችኝ ነው።
ወይ ጉድ! ኧረ ነገር
ከዚህ በኋላ ሲኒ የተወደደ ማሪ።
ኧረ ብታይ ሲኒን ይዤ ስሚ፣ በዚህ 3-4 ቀን ውስጥ ቪዲዮ ሰራለሁ።
ይኸው እዚህ እንኳን 20 ተባልኩ እኮ፣ 20 ተባልኩ።
በዚች በአንቺ ድምፅ የተያዘውን challenge trend ሆኗል መቼስ እሰራበታለሁ። እቺኛዋ አለችኝ። ቆይ ቆይ ቆይ፣ I think አለኝ መሰለኝ ይሄ ሲኒ።
አረንጓዴ ቢጫ ቀይ ሲኒ አለሽ?
ኧረ ሀቡዬ አረንጓዴ ቢጫ ቀዩ ፋሽኑ አልፎበት ወርቅማ ነው ሲሉኝ ድብቅ አርጊያት ነበር ሰው እንዳያይብኝ።
ስንት አመቱ መሰለሽ እኔ ጋ ማሬ? ስንት አመቱ መሰለሽ?
ኧረ ሀቡዬ በቃ ቀይሯል ሲሉኝ ቀይር ውይ እሷ የለችኝም አረንጓዴ ቢጫ ቀዩዋ።
ምንም ቢያልፍበት የማልቀይረው ሲኒ ነው። ከሀገር ሀገር አብሮኝ ይዞራል። ይኸው ተከታዮቼ ያውቃሉ። ከሀገር ሀገር ከፌስቡክ ከኢንስታግራም።
ወይኔ ሀቡ አረንጓዴ ቢጫ ቀዩንማ ገዛዋለሁ። ይሄን ያለኝ አቡ።
ከኔ ጋር ከሀገር ሀገር ሲንከራተት እሱ ሳባ ይባላል። እሱ አለኝ።
ውይ በስመ አብ አረንጓዴ ቢጫ ቀይ ያለኝ መስሎኝ ነበረ። ይሄን ያለኝ ቆይ ገዛለሁ። እንደው ለ challenge ኡም ቢሆን ገዝቼ በጀበና ሲኒ እየቀዳው ነው የምመጣው።
በጣም ቡና ያጣፍጣል ማሬ ግዢው።
ሀቡ ቅድስት ታወቅሻት? ቤታ ወይ ቅድስት እንትን ታስገባኝ አንዴ ፈልጊያታለሁ ያለች ነች። ቅድስት ፋን ነው።
ሀቢባን ነው።
ማንም
አዎ ቅድስት።
አለቃት። ምክንያቱን ትጻፍልኝ። By the way እኔ ምክንያቱ ሳይነገረኝ
ላታ ለምንድን ነው ምክንያቱ?
ታውቃላችሁ ባህሪ። ብሪጅስቶን እንዴት ነሽ?
ወይ ሀቡ እንዴት ነሽ?
ደህና ነሽ?
ብሪጅስቶንማ በቃ እኮ የስራ ሰው ሆነች አቡ እንደው
ኧረ ምን የስራ ሰው ትሆናለች? ድንቄም የስራ ሰው። እስቲ ቪዲዮ ታብራ። ሁሌ እንደተነፋረቀች እንዳለቀሰች አይደል? እኔ መቼ ለታ screen record ዷ ተልኮልኝ በማታ voice አደረኩ። ለምን ሆነሽ ነው የምታለቅሽው አንቺ ቲክቶክ ላይ ለቅሶ ቤት ይመስል በየጊዜው ማልቀስ ማልቀስ ምንድን ነው?
በጣም አቡዬ ብዙ ውሃ ትጠጣለች መሰለኝ።
አሩ እንደዛ ይሄ እኮ አንቺ አሁን ለሚያጠቁሽ ሰዎች አቅም አላችሁ ትችላላችሁ፣ እኔን ማስለቀስ yes ትችላላችሁ እያልሻቸው ነው በየጊዜው የምታለቅሽ ከሆነ live ላይ እንዴ ተለመደ። አሁን ከዚህ በኋላ ማንም ሰው ምን ሆነሽ ነው ብሎ አይጠይቅሽም። ለምን የአንቺ ለቅሶ ቲክቶክ ላይ ተለመደ።
እውነት አሁን ሀቢባ ብታለቅስ ማለት ነው ቲክቶኩ ሀቢባ ብታለቅስ ቲክቶኩ ይደናገጣል። አሁን አንቺ ዛሬም እያለቀሽ ነው እንደው በቃ ፋሽን አረግሽው ነው የምትባየው። ሁል ጊዜ አታልቂ
ነው የምትባለው። አሁን መሲ ብሪስቶን ስታለቅስ scroll ነው የሚያደርጉት። አይ normal ነው። በሳምንት
ጌታዬ ሆይ ለይተህ ምታ፣ ለይተህ ምታ። አቤት አቤት። አይ ችግር የለም አሁን አልናገርም።
ተይኝ ተይኝ፣ ከእንቅልፌ ነው የተነሳሁት። ታመም ያለው አይኔ ያብጣ በአሽሙር ልትናገረኝ ነው ሀቡ።
ዝም በይ እንዳትሰሚ። ምንም ብትባይ መስሚያሽን ጥጥ ማድረግ ነው ያለብሽ። እኔ አሁን ጉዳይ ከመሲ ጋር ነው። መሲ እናቴ ትሙት በቀደም እያለቀሽ screen record ዋትሳፕ ላይ ተልኮልኝ voice አድርጌልሻለሁ። በዛ ምሽት አይደል መሲ ምን ሆነሽ ነው? ለምንድን ነው የምታለቅሽው ሚዲያ ላይ ተይ ብዬ።
እንዴ ለምንድን ነው? አንቺ አቅም እኮ መስጠት ነው። አሁን የሆነ ሰው የሆነ ነገር ተናገረኝ ብለሽ አንቺ ብታለቅሽላቸው ከሆነ live ላይ yes አስለቀስናት፣ yes እኛ እንችላለን፣ አቅም አለን እንዲሉ ነው ሰዎቹ የምታደርጊው። አንቺ የምትሰሪውን ጥሩ ስራ የምትሰሪው ለራስሽና ለራስሽ ነው። ማንም እንዲያመሰግንሽ ማንም እንዲያሞግስሽ አይደለም። እንድትሞገሺ ነው። ታዲያ ለምን አልተሞገስኩም ብለሽ ታለቅሻለሽ? ለምን እንትን አሉኝ ብለሽ ታለቅሻለሽ? ለምን እንዴ? እንደኔ የሚቀጠቀጥ የሚሰደብ አለ እንዴ ቲክቶክ ላይ? ይናፍቃቸዋል። አለቅስላቸው።
አቡ፣ እኔ የገረመኝ በእኔ ደም ብዛት ያልተነሳት፣ በእኔ ደም ብዛቷ ያልተነሳት በአንድ ሰው ደም ብዛቷ ተነስቶ ሆስፒታል ለሆስፒታል፣ ሆስፒታል ለሆስፒታል።
ሆስፒታልም ገብታ ነበር።
ሆስፒታል።
ሆስፒታል።
ዴዚ featuring ግቢ ቢታዬ ሆስፒታልም ገብታ
ጭራሽ ሆስፒታል ምን ነካኝ ብለሽ ሆስፒታል ብትገቢ?
ይኸውልሽ ሀቦ፣ ይሄን ማለት ቆይቷል። አንድ
ምናልባት እንባዋን ሊገድብ ይሆናል ዶክተር ሆስፒታል ሌላ ነገር አይደለም።
አንድ ወር ምናምን
እናዳምጣት አንዴ። እኔ የእውነት መስማት ፈልጋለሁ መሲ። እኔ ከዚህ በኋላ ስታለቅሺ ባይሽ ሳይመን ይሙት ይኸው በልጅ ምናል ምን ሆነሽ ነው ብዬም አልጠይቅሽም። በውስጥም በዋትሳፕም አልጠይቅሽም፣ live ላይም አልጠይቅሽም። መተውም comment ላይ ቢነግሩኝ ታልቅስ አመሏ ነው ታልቅስ ነው ምላቸው። ለመጨረሻ ጊዜ ነው የምጠይቅሽ። ምንድን ነው ችግርሽ? ለምንድን ነው የምታለቅሽው?
No ሀቦ፣ ሆስፒታል የሄድኩት normal አንድ ወር ምናምን ሆኖታል እና ያዞረኛል እና ሳያቋርጥ ይነስረኛል ታውቂያለሽ። እና በጣም ራሴን ያመኛል እና ትላንትና ሆስፒታል ነበርኩኝ፣ ሄጄ ግሉኮስ ምናምን ሰጥተውኝ አሁንም ከዛ ነው የመጣሁት ደም ምናምን ሰጥቼ ማለት ነው ሙሉ ምርመራ ለማድረግ ማይ እያመመኝ ነው ገባሽ?
ምንድን ነው ወይ መንሰር ምናምን እኮ እንትን አይደል ማለት የሆነ የበሽታ ምናምን ምልክት ነው ይላሉ መንሰር ምናምን። ስለዚህ ሙሉ checkup
እንደዚህ እንትን በቃ ራሴ እንደዚህ ማለት በጣም ነው የሚያመኝ። መተኛት ራሱ አልችልም እና even ፓራስታሞን ውጬ ምናምንም ያመኛል። ማለት እንደዚህ የምጨናነቅ ከሆነ ነው እንደዛ የሚያደርገኝ። እና ትላንትና ሆስፒታል ሄድኩኝ እና ልቤን ደከመኝ። ከትላንት ወዲያ ማታ ማለት ነው ያለቀስኩ ቀን ሌሊቱን ልቤን በጣም አመመኝ እና ሆስፒታል ሄድኩኝ። ግልኮስ ምናምን ሰጡኝና አሁን ጠዋት ሆስፒታል ሄድኩኝ። ሙሉ ምርመራ እንትን ለመውሰድ ደም ሁሉንም ምርመራ ለመውሰድ ደም ሰጥቼ መጣሁ። ነገ ደግሞ ነው ያሉ።
አዎ check አድርጊና ንገሪን። እንትን ማለት ጭንቀትም ነስር ያመጣል። By the way አትጨናነቂ ራስሽን። ጭንቀት የተለያዩ በሽታዎችን ያመጣል። ስለዚህ don't stress yourself። አንቺ አንድ ነፍስ ነሽ፣ ልጅሽ ኢትዮጵያ ናት። ምንድን ነው የሚያስጨንቅሽ? ለምንድን ነው የምትጨነቂ? አትጨነቂ።
አሁን ነው 2 ወር ምናምን ነው እንደዚህ የጀመረኝ አቡ እንጂ እንደዚህ አድርጎኝ ምናምንም አያውቅም።
አትጨናነቂ። ሙሉ ምርመራ አድርጊ፣ ሙሉ check up አድርጊ።
አዎ እንደዛ ነው ተመርምሬ የመጣሁት።
በደንብ ጠጪ።
አሁን ነው እንደዛ የጀመረኝ እንጂ አሞኝም አያውቅም። ግን 2 ወር በቃ የግዴን ነው ገባሽ? ሱቅ ራሱ እንትን የምለው ትንሽ ሄጄ ቁጭ እላለሁኝ፣ ይደክመኛል ልቤን ማለት ነው።
አዎ እኮ ሙሉ check up አድርጊ የምልሽ ለዚህ ነው። ሙሉ ልብሽን ሁሉ ነገርሽን ተመርመሪ። ኢማራት ሕክምና በጣም ጥሩ ነው። ኢንሹራንስ አለሻ? እሺ። ስለዚህ ሙሉ ምርመራ አድርጊና check አድርጊ ራስሽን። ያለብሽ የቫይታሚን እጥረት ምናምንም ካለ ውሰጂ። ራስሽን ጠብቂ፣ ጤናሽን ጠብቂ።
እና ደግሞ የማልቀሴን ምክንያት ደግሞ ልንገርሽ አቡ፣ ማለት እኔ ማልቀስም ሰው ፈልገሽ አታለቅሽም አቡ። ሰው እንዲረዳኝም እኔ አላብራራም ነበር፣ ግን ሰው እንዲጠላሽ ያደርጋሉ። አሁን ለምሳሌ በመልካም ነገር አንቺ በመልካም ነገሮች እንትን ብለሽ አይ እሷ እኮ
ሁሉን ለውልሽ ለመጨረሻ ጊዜ ሁሉንም አፍረጥርጠሽ አውሪው። ምንም አትጨናነቂ።
አሁን ለምሳሌ ሀቡ በባለፈው case እዚህ ዱባይ በተደፈረችው case ልንገርሽ፣ ያን ያስለቀሰኝ አንድም ልጅቷ እኔ የተደፈረችው ልጅ አማራ ትሁን ኦሮሞ ትሁን ትግሬ ትሁን አያገባኝም። ስለተበደለች ብቻ ከጎኗ ቆሜያለሁ። እንደዛ ከተባለ ደግሞ እኔ ሀቡ እኔ አሁን እናትና አባቴ ተጋሩ ናቸው፣ ገባሽ? ዱባይ ላይ አንድ የትግራይ ተወላጅ መሲ ደግፋናለች የሚል አታገኝም። አላቃ ጭራሽ እንደዚህ በዘር እንኳን የማስብ ልጅ አይደለሁም። የኦሮሞ ልጆች የሚምጡ የአማራ ልጆች የሚምጡ ስደት ስለሆነ እንደ እናቴ ልጆች እንደ ራሴ ነው የማያቸው። ባለኝ አቅም አንቺ አሁን በአቅምሽ ሀቡ ሰዓትሽን ጊዜሽን ሰጥተሽ 24 ሰዓት ቁጭ ብለሽ የታመመ ሰው ታሳክሚያለሽ፣ ልጆቹን ችግራቸውን ታዳምጫለሽ፣ መስጠት ያለብሽን ትሰጫለሽ። እኔም መስጠት ያለብኝን ነገር ማድረግ ያለብኝን ከጎናቸው ነው መሆነው። ባለፈው ያቺ የተደፈረችዋ ልጅ እዚህ ቲክቶክ ላይ ነው ሲወራ፣ ሀቡ አንቺ ጋር መታ ነበር። ሁላችንም ጋር ስትመጣ ወደ ህግ ማድረስ የኔ ፋንታ ነው አይደል? ግዴታዬም ነው። አንደኛ ገናች ልጅ ለሀገሩ አዲስ ናት። ምንም ትሁን ምንም ለምን ህንዳዊ አትሆንም? እሱን ወደ ሆነ ብሔር ወሰዱትና ለሆነ ብሔር ሰጥተውት ልጁ እኮ ከኛ ብሔር ስለሆነ ነው መሲ ከነዛኞቹ ጋር ሆና ልጁን ያስያዘችው አሉ። በጣም የተሰማኝ ሀቡ ይሄ ነው። እኔ ይሄ ልጅ
ምንም ይሁን ብሔሩ ደፋሪ ለህግ መቅረብ የለበትም ነው የሚል አካል አለ። ደፋሪ ለህግ አካል ምንም ይሁን ብሔሩ ምንም ይሁን ሃይማኖቱ ደፋሪ ለህግ አካል መሰጠት አለበት አይደል? ማንም ይሁን ማን የከሌ ብሔር ስለሆነ ደፍሮ ይቅርታ ይደረግለት የሚባል ነገር አለ እዚህ ምድር ላይ?
አንደኛ እኔ ለዱባይ ፖሊስ ሄጄ ውሸት ብነግረው እኔን ነው የሚጠፈንገኝ። ሀቡ እኛ ልጅቷን ይዘናት ስንሄድ ማታ አውርታሻለች ልጅቷ አይደል ሀቡ? አንቺ ጋር መጥቼ አንቺን ባልሽኝ መሰረት ነው ሀቡዬ ህግ ጋር የደረስኩት ብላ አመስግና። ይሄ ሚዲያው አያውቅም። መጥቼ እንኳን እኔ ነኝ የተናገርኩት፣ አንቺ አልተናገርሽም። ሀቡ ባልሻት መንገድ ነው እዛ ጋር የደረሰችው። ስንሄድ ፖሊስ ጣቢያ ይዣት ሲሄድ ታሜም ነበረ እና መሲ ባላገሯ ነበረች። ተሰብስበን ይሄድ ነው። ከዛ ስንሄድ ወዲያውኑ ፖሊሶቹ ምንድን ነው ያደረጉት? ልጅቷን ቃሏን ተቀበሏት። አረብኛ ስለማትችል እኔም ታሜ ማግዘን already ሀቡ ለእኛ ልጅቷ ያልነገረችን ይሄ ጭኗ እንዳለ ተላልጣለች። ልጁ ሲታገላት ይሄ ጭኗ እንዳለ ተላልጧል። በቃ በጥፍሩ ግሽልጥልጥ አድርጓታል። በቃ ስትራመድ ሁሉ እንትና ታሜን እንኳን ታሜን መቅረብ አቅቷት እጄን እኔን እንደዚህ ይዛኝ አለቅ ብላኛለች። ማለት በቃ እጄ እስኪያልበኝ እና በቃ ፍርሃት ውስጥ ናት ያለችው። ልጄስ ብትሆን ሀቡ አርሴማ ብትሆን ትቻ ትመጣለሁ አልመጣም አይደል? ከዛ ሌሊቱን ሙሉ እዛን ያደርነው እዛ ፖሊስ ጣቢያ ማለት ነው። ሲነጋ 7 ሰዓት ነው ወደ ቤት የገባ ነው። መጀመሪያ ፖሊሶቹ መጡ። የጠየቋት ምንድን ነው፣ ስንት ዓመት አረግሽ እዚህ ሀገር፣ ከየት ነው የመጣሽው፣ ልጁን የት ቦታ ነው የምትተዋወቂው የምትግባቢው ምናምን ብለው ጠየቋት ማለት ነው። ጠየቋት። ማብራራት ያለባትን እኛም በአረብኛ እያገዝናት አብራራች። የጃዛ ቤቷም ሴትዮ እንትን ከዛ ልጁን ወዲያውኑ እኛ ስለነገርናቸው ሄደው አልያዙትም። ሀቡ እዛው ቆመን እኔ በቃ ለመጀመሪያ ጊዜ ሰው ሀገር የተከበር ነው የዛኔ ነው ብዬ እስካስብ ድረስ ወዲያውኑ እዛ ቁጭ ብለን የሆነ መዋጥን እግሩ የተመታ ነበር ሀቡ። ለመዋጥኑ መኪና አምጥቶ ምናምን ተንከባክቦ ሲያስገቡት ታድሎ ለእነሱ የሚሰጣቸው ክብር ምናምን እያልኩኝ ወዲያውኑ ያ ክብር ለልጅቷ ሲሰጣት ታየሁኝ። ፖሊሱ መጣ፣ በሩ ጋር መኪና ይዞ ወርዶ ከፍቶ ልጅቷን አስገባት፣ መኪና ውስጥ አስገባት። ምርመራ ይዟት ሄደ። ቅንጣት ታክል ውሸት አልተገኘም። እያንዳንዱ ነገር ደፍሯታል፣ ታግሏታል። Even እጁን ማህፀኗ ውስጥ አስገብቷል። ራሱ ያመነው ለፖሊሶቹ ማለት ነው። ሀቡ በጣም ስትታገለው እሷ ለፖሊሶቹ ቃል እንኳን ስትሰጥ ምኑ ጋር ቧጭረሸዋል ስትባል እዚህ ጋር አለች። ያው የተቧጨረ ሁሉ ልጁ ላይ ተገኘ። እኔ ምን ላድርግ ታዲያ ሀቡ? ይሄንን ያየው ህግ ነው። ምንም ይሁን ብሔሩ ለምን የእናቴ ልጅ አይሆንም? ለምን ምትወጃት ልጅ አትሆንም? ህግን የያዘው ልጅቷን ነው። ነገም ጠዋት ማንም ተበድሎ ከመጣ እኮ ለህግ ትረጇዋለች። ኢማራት የህግ ሀገር ናት። እኔ ሄጄ ወሬ ስለነገርኩ ለፖሊስ፣ ቤታ ሄዳ ስለነገረች፣ ዜድ ሄዳ ስለተናገረች አይደለም የዱባይ ፖሊስ የሚሰራው። መጀመሪያም ቁጭ ብሎ መርምረው ጠይቀዋት አገናዝበው ሁሉም ነገር ነው። ከዛ ከዚህ በፊትም ልጁ record አለበት። ያ ተጨምሮ ህግን የያዘው even ልጅቷን እኮ ህግ አለቀቃትም አቡ እስቲ ነው ፖሊስ
ከዚህ በፊት record አለበት።
ከዚህ በፊት ራሱ እዚህ ሀገር ያመጣትን ልጅ እንደዚህ ደፍሮ ልጅቷ ሄዳ አልከሰሰችም። ሲከሰስ ግን ስታይ even የሰፈሩ ልጅ ሀቡሺ በዘር ከተሄደ እንኳን የሰፈሩ ልጅ ነው እዚህ ሀገር አምጥቶ
ታዲያ ይሄ እሺ ቆይ እኮ ታዲያ ላንቺ እሱን ሄደው በህግ እንዲጠየቅ ያደረጉት የእኛ ብሔር ስለሆነ ነው የሚለውን ወሬ አምጥቶ ያወራልሽ ማን ነው?
ቤት ከፍቶ ነው የሚያወሩት እኮ ሀቡ። ራሴ ነኝ ሄጄ ያየኋቸው የሰማኋቸው። ከዛ አስገቡኝ ላብራራ አስገቡኝ አስገቡኝ ብል ሊያስገቡኝ አልቻሉም።
ይቅርታ ልጄን እንትኑን አንሳልኝ እያልኩት ነበር። ማለት ሰው ነው መጥቶ እነከሌ እንደዚህ
live ላይ share ተደረገልኝና ሄድኩኝ። ሲሄድ እኔ ነኝ የምወቀጠው ብታይ በቃ እንዴት እንደ ከዛ ይሄኛውም ልጅ ይሄ አሁን የታገተው ልጅ ላይም የትግራይ ተወላጅ አለበት መሲ ያለችበት አሉኝ። በቃ እንደዛ ሲሉኝ በቃ በጣም ከፋኝ። ታውቂያለሽ ለምን ማለት በዚህ ደረጃ ለምን እኔ ታሰብኩ ሳይሆን ለምን አሁን እሺ እኔ ዛሬ እኔ አሁን ሁሉም ሰው እየተገፋ እየተገፋ ሀቡ አሁን አንቺ ትገፊያለሽ፣ እኔ እገፋለሁ፣ ሌላው ይገፋል። አረብ ሀገር ያለ ሰው ከእግዚአብሔር በታች የሚደርስላቸው ሰው ነው የሚያጡት። ምክንያቱም ስትገፊ ስትገፊ የሆነ level ላይ ሲደርስ ትቆሚያለሽ እኮ በቃኝ ብለሽ የምትቆሚበት ቦታ አለ።
ያ ነገር ነው
ይሄ የሚሆነው ለሰው ብለሽ እንዳትገፊ፣ ሰው እንዳይገፋሽ ብለሽ የምታደርጊ ከሆነ ነዋ። እኔ በበኩሌ በየቦታው ነው ስም የሚነሳው። ስም የተነሳ ብዬ እኔ መልካም ነገር ማድረግ ከማድረግ እህቶቼን ከማገዝ አላቆምም መቼም። እንደውም የበለጠ እንድበረታ፣ ምን ያህል ጠላት እንዳላቸው፣ ምን ያህል ሰው እንዲረዳ የማይፈልግ ሰው እንዳለ እንዳይ more እንድጠነክር ያደርገኛል እንጂ never እኔን ወደኋላ አያደርገኝም። ግን አንቺ you have to be strong። አንቺ ጠንካራ ካልሆንሽ ነገም ያስለቅሱሻል፣ ከነገ ወዲያም ያስለቅሱሻል። ያም የሄደ እየመጣ ያስለቅስሻል። እንባሽን አታሳይ live ላይ ለጠላቶችሽ እንባሽን አታሳይ በፍጹም። More ጠንክረሽ ነው በርትተሽ ነው መምጣት ያለብሽ እንጂ ድክመትሽን እንባሽን ለነሱ ጭራሽ share ቢደረግልሽም ብትሄጂም አይገባም። ራስሽን ለማንም ሄደሽ ልታብራሪም አይገባም። ማንም ያሰበሽን ያስብሽ፣ ምን አገባሽ? You know yourself። የአንቺ ተከታዮች አንቺ ለሚያውቁሽ አንቺ ማን እንደሆንሽ ያውቃሉ። ለማያውቅሽ ለምን ትጨነቂያለሽ? ለማያውቅሽ ሰው ልትጨነቂ አይገባም። ለማያውቅሽ ሰው ልታለቅሽም አይገባም። እኔ ከዚህ በኋላ ብታለቅሺ ለምን ብዬም አልጠይቅሽም። አሁንም ላበረታታሽ፣ አይዞሽ፣ መልስ አትስጪ፣ ቦታ አትስጪ ልልሽ ፈልጌ ነው። አንቺ ስራሽ ላይ ትኩረት አድርጊ፣ ስራሽን ስሪ። እንዴ ሱቅሽን ከፍተሽ ቁጭ ብለሽ live ላይ ማልቀስ no። የማንም መሳቂያ ለምን ትሆኛለሽ? ለምንስ ሰበርናት፣ ይኸው አስለቀስናት፣ እሳይ ይኸው ሰራንላት፣ ለምን እንዲሉስ ታደርጊያለሽ? ሁለተኛ እንዳታለቅሽ እሺ። ሁለተኛ አንቺ ራስሽን ታውቂያለሽ።
እሺ፣ በጣም አመሰግናለሁ ሀቡዬ እና ሁላችሁንም በጣም አመሰግናለሁ። ከዚህ በኋላ ያው እንባዬን ማንም ሰው አያየውም። ያ እኔ ስንትን ስለሚለኝ ነው ተናግሬ የሆነ ነገር ስለሚይዝ ከዛ በእንባዬ ነው በቃ ቶሎ ብሎ እንባ ስለሚቀድመኝ ነው።
ሲከፋሽ ከ live ውጪ በቃ ማለት ሁላችንም እኮ እናለቅሳለን። እኔም ብዙ ጊዜ አልቅሼ አውቃለሁ። አቦ ግን አሁን ላይ ምንድነው በጣም ሲከፋሽ live ኡን ዝግት አድርገሽ የሚቀርብሽም ሰው ካለ ለዛ ሰው ደውል አድርገሽ ንግር ወይ ደግሞ ከራስሽ ጋር ትንሽ ተማክረሽም አልቅሰሽ ምናምን ተመልሰሽ መምጣት አይደለ አቦ?
ትክክል። ማናችንም ሰው ነን። የሰው ልጅ ሆኖ ማይከፋው የለም። ሮቦት አይደለንም፣ ብረት አይደለንም። ይከፋናል። ሲከፋን live ን ድርግም አድርገን ወጥተን ብቻችንን ቤታችን ውስጥ ከፈለግን ኦ ኦ ብለን አልቅሰን ወጥቶልን ገላችን ታጥበን fresh ሆነን ወደ live መመለስ እንችላለን። ማሳየት አይጠበቅብሽም። ለጠላቶችሽ እንባሽን ማሳየት፣ አንቺ እንድታለቅሺ ለሚፈልጉ አካላት እያለቀሽ ማሳየት፣ target ኣቸውን እንዲመቱ ማድረግ የለብሽም በፍጹም።
Yeah ትክክል። በእውነት።
ይህንን ነው የምልህ።
ምንም ትርጉም የለውም።
ቃል እንድትገቢልን እንፈልጋለን። ከዚህ በኋላ እስከ ዛሬ live ላይ ያለቀስኩት ይቆጨኛል። ከዚህ በኋላ አላለቅስም። ከዚህ በኋላ
ቆይ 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 ቆይ፣ ቃልማ እንዳገባ ቃል የገቡትን አላየሽም እንዴ? እሷ እና ዝና
ኧረ ቃል እንዳትገባ፣ ቃል ስትገባ ነው ሰይጣኑ ጨምሪ ጨምሪ የሚላት። እንዳትገባ ቃል።
ምንድነው? ቆይ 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 ሊሄዱበት እንጂ ዜድዬ፣ እሷና ዝናሽ የመኪና እራት ያርገኝ ከአጭር ያስቀረኝ በሜንጫ ይቁረጠኝ ተባብለው እንዳልነበር እኮ ነው። ሶስት አራቴ ሲጣሉ ሲታረቁ የነበሩ። ቃል እንዳታስገቢ ሀቡዬ፣ ትንሽ ትንሽ ሁኔታውን ይና አዝማሚያውን
ለመሰለሽ ቤታዬ፣ ለመሰለሽ ቃል ግቢ ምላት እኔ ነገ መተው comment ላይ ሀቡ መሲ እያለቀሰች ነው ቢሉኝ ደግ አደረገ ታልቅስ አያገባኝም እንድላቸው እኮ ነው። ገባሽ? ለምን already ቃል ገብታልኝ ደግማ live ላይ ብታለቅስ እኔ ቤት comment ላይ መተው
አቡዬ ፈጠንሽ፣ አቡዬ ፈጠንሽ።
ታልቅስ ተዋት ነው የምላቸው።
አንድ ሳምንት ስጫት አቡዬ ፈጠንሽ። አንድ ሳምንት ሰተሽ ያትና በዛ መሀል መሲ በጣም ነው ወዲያው የሚከፋት፣ ወዲያው ነው የምታለቅሰው። እና አንድ ሳምንት
ላይ ድርግም አድርጋ ወጥታ ታልቅሳ በቤቷ።
እንግዲህ እሺ ካመንሽበት በይ ቃል ግቢ።
ከዚህ በኋላ ምንም ነገር ቢከፋኝ ቶሎ ብዬ ክፍት ሲለኝ live ኤን ዝግት ቻው ራሱ እንዳሳቲ ሳይባነን ቶሎ ድርግም ታርጊውና
ምን ነው አቡዬ አብረን አስተዛዝነን ፊቷን እንደዛ አብራ ጥላብን ቻው ሳትለን የምትወጣው ለምንድን ነው? ቻው ብላለን እንጂ።
ተቋርጦባት ነው እነሱ ዋይፋይ ተቋርጦባት ነው ወይ ምን ሆኖባት ነው ብለው ሲያስቡ አንቺ ስቅስቅ ብለሽ አልቅሰሽ ጨርሰሽ ታጥበሽ ፏ ብለሽ fresh ሆነሽ coffee ሽን ይዘሽ ከች ትያለሽ። ከዛ ምን ነው ቅድም ሲሉሽ ቅድም እኮ guys መብራት ሄዶ ነው ኢንተርኔት።
አንድ ቀን ትታነቃለች ተብሎ ማለት ነው። ትታነቅ ተዋታለች፣ ራሷ ታጠፋም አልኳቸው። ቆይ ቆይ መሲ፣ ቆይ መሲ፣ ቆይ አናግሪኝ፣ በህግ አምላክ አናግሪኝ፣ በህግ አምላክ።
ዜድ ድምጿ ታፈነ። ፍትህ ለዜድ።
አዎ ዋ ዜድ ዜድ አሉኝ። ወይ ስላቸው መሲ ልትታነቅ ነው፣ መሲ ልትታነቅ ነው፣ ተዋት። ራሷ ህይወት የፈጠረች ህይወት እንዴት ነው የምትታነቃት? እስቲ ትታነቅ ትሂድ አልኳቸው። እስቲ ከዛ በነጌታ ሰዓት አልታነቀችም።
አልደነገጥሽም? እውነት ታደርጓለች ብለሽ አልፈራሽም?
አረ ፈርቼ ደውዬላታለሁ። ማርያምን በኢሞ ምናምን ደወልኩላትና ከዛ ሳስበው እስቲ ማጥፋት ለራሴ እስቲ እንደዚህ ልሞክር ስል አትጠፋም፣ አትሞትም አልኩ። አትሞትም አውቃ ነው አታነቅም አልኩ።
የምትታነቀው ገመድ እኮ፣ በገመድ እኮ ነው የምትሰቀለው።
ያ አቦላየሽም እዚህ ቲክቶክ ላይ ያ ኤርትራው ልጅ እንዴት በገመድ እዚሁ live ላይ ተንጠልጥሎ የሞተው ሰው እንዴ! በስመ አብ አቦ ወልድ መንፈስ ቅዱስ።
እማዬ ትሙት እንደዚህ በጣም ታምሪያለሽ። Without any makeup።
ኧረ አቦ፣ ኧረ በእግዚአብሔር በመድኃኒዓለም ኦንሊን ከስጋዬ ነው የነጠልሽው። አሁን ካለኝ ኪሎ ላይ ራሱ ስንት እስኪ ይኸው አጥንቴ ፍርጥምጥም ብሎ ወጣ።
ያለ ምንም ነገር እንደዚህ በጣም ነው የምታምሪው።
ግን ሜካፕ
ማርያምን በህይወቴ እንዲህ
ሜካፕ human hair የለ፣ ቦኔት እና ቢጃማዋን አድርጋ በጣም ነው የምታምሪው።
ልተኛ እኮ አሁን እኮ
እናንተ ጋር አሁን ስንት ሰዓት ነው?
ምን ለማለት ፈልገሽ ነው? ጸጉርማ አለኝ ጸጉርማ
ግን እምቢ ብለሽ ነው እራስሽ human hair እንደኔ ጸጉር እንደሌለው ሰው human hair የምታረጊው።
ጸጉርማ አለኝ ወርዶ ወርዶ ቢያንስ ከነዜድ ይበልጣል፣ ከነ መሲ ባይበልጥም ከነ ዜድ እና ከነ ሀቡ ይበልጣል። ምንም ቢሆን።
ባስርት እኔማ የኔማ የዜድ ይበልጠኛል እኮ፣ ከኔ መላጣ እኮ ነኝ።
አይ ዜድ እንኳን አይበልጥሽም እንዴ?
ኧረ ይበልጠኛል።
ዜድማ ከበለጠሽ ሌላ ችግር አለ። ቅባቴን እልክልሻለሁ። ሀቡ ቅባት ካለ ብዬ አንድ ቀን አንቺ ቤት መጥቼ
ቤታ እዩ እዩ፣ ቤታ ሳይተኮስ ምን ሳይል እዩ።
አንቺ ረጅም ነው ጸጉሯ።
ረጅም ነው ረዘመ።
ይበልጠኛል አለ።
ሳይተኮስ እዩ።
ግን ችግሩ እዚህ መሀል አናቷ ላይ
ወይ እኔ የማደርገው አሁን ቤታየው እንደዚህ ብጫ አድርጌ፣ ወይ ብጫ አድርጌ እንደዚህ ቻሲዜ አብሮ ካደረ ጎኔ ውሸት አልወድም።
ተይ ተይ፣ ይህቺ ዘፈን የዘፈነች ሁሉም comment ላይ ያውቃል ለማን እንደሆነ። ዝም በይ።
ማናት? እኔ አላውቅም። እውነት አስረድኝ።
እቺ ተንኮለኛ እኮ ናት ሀቡ ዜድ።
ጅንሱን እንዳረሹ ዜድ ጅንሱ አለ ምትል እንዳረ ኧረ ሀቡ ምን ነው? ኧረ አሁን አንቺ አሁን ትዳር እኔ ቤታ አንዱ የሚያሽኮረመመኝ ጉብል ልልፍ ሲል ማናት ብሎ ጥሩ።
እና እንደውም እንደዚህ ይሿ እንዴ እንደዚህ ንጹህ ፊት ያለ ሜካፕ ያለ ምን በቢጃማ የየሿ በቦኔት ምን ችግር አለ? ቤታዬ ይሄን ፀጉር አልወደድሽውም?
በጣም እንትን ላይ ያየው ነበር፣ record ላይ ያየሁት በጣም ነው የሚያምረው። አጠር ብላ በቃ መጠን ያለች ናት፣ ታምራለች በጣም አጠር። እኔ እንደዚህ እንትን እወዳለሁ። ዛሬ ቀለም ተቀብቼ ነበር አልያዘልኝም መሰለኝ።
ምን አይነት color? ይሄ ginger orange ነው።
አዎ እሱ ginger orange ነው። ያ burgundy ነገር ነበር የተቀባሁት ዛሬ ስቀባ ነበር። መሀል አናቴንም ያ መሀል አናቴን ግን አበላሽ። ይዋይሽ መሀል አናቴን።
እንዴ ሌላ color እኮ ነው። እስቲ ቆይ በትልቁ ላድርግሽ አንዴ እስቲ ያሳይኝ።
አሁን እንደ ልጅቱ ነው የምለው። ዘራፍ አካኪ ዘራፍ። ከዚህ እኮ ያሳየውሽ ስሚኝ አቡዬ፣ ከዚህ ጋር እኮ ያሳየውሽ እኮ ማለት ጭራሽ ከመሀል ከፍዬ ላሳይሽ እንደው ብታንቅ ይሻላል። ይቅርብ እንዴ ገልጬ እኮ ነው ማሳይሽ።
Burgundy
ገልጬ አውቀሽዋል።
እና
ከ5 ከ4 ከ7 እምቢ እምቢ አልፈ እንዴ በስመ አብ።
አለው እንዴ ቤታ እዚህ ጋር መላጣ ነሽ እንዴ?
እንዴ አቡዬ እንደ አንቀጽ ኋላ ነው እኮ ፀጉር የሚጀምረው። ምን
ያው ይሄን human hair ሽን ስለጥፊ glue baby hair ሽ እንዳለ ነቅሎ አንስቶብሽ ነዋ።
ኧረ አይደለም አቡ፣ ግን እንዲህ ስወለድ መላጣውኝ እኔ የተወለድኩ ከፊት ለፊት አቡ በዘር ነው። ሁሉም ቤተሰቦቻችን መላጣ ናቸው አቡዬ፣ በዘር ነው ያገኘሁት። ግን መሀሉን ይኸውልሽ burgundy ተቀባ ነው፣ መሀሉን ደግሞ highlight አለ እንደዚህ ላደርግ ፈልጌ ነው። ግን ተበላሽ። ወይኔ ኧረ አቡዬ ቆይ እሺ ቆይ፣ አይ አላጠፋውም፣ ግን አንዴ ቆይ።
እሺ ግን እንትን አይቼዋለሁ፣ ግን burgundy እና golden ነገር ነው መሰለኝ። ሁለት አይነት color።
ወይኔ ሀቢባ፣ በእናትሽ ሀቢባ፣ ይሄ ትልቅ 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 አንቺ ቤት ትልቅ ወይ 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 ወይ።
ቆይ ሀው ሀው ቆይ ቆይ፣ ምን አይነት color ነው የተቀባሽው? መሀል ላይ
ኧረ ሀቡ፣ ኧረ ሀቡ በቃ ሰውዬ
ቤታዬ gold ነው እማዬ ትሙት። ይሄ ገብስማ።
አዎ ሁለት color ነው የተቀባሁትኝ። Burgundy ና እንትኑ burgundy ው አልያዘልኝም bleach ስለሌለው።
እንዴት አድርገሽ ነው ታዲያ አንቺ ሁለት color የተቀባሽው? Highlight ለማድረግ ነው?
ሀይል አቡዬ ተይ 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 ተይ፣ ዛሬማ ታይቷል ግንባሬ፣ ዛሬማ ግንባሬ ታይቷል። ሊዩት ምንም መሄጃ የለኝ እዚህ ጋር ይኸውልሽ ሶስት ሶስት ቦታ እንደዚህ
ነው ቪዲዮ ማሬ ዝግ እኮ ነው። አድናይሽም እኮ ብቻሽን ነሽ።
አውቀሽ ነው አቡ።
እማዬ ትሙት ዝግ ነው።
ኧረ አዝንቢልኝ እያልኩ ነው። ወዲና ወዲህ እያማታው።
ቅድም ነው የዘጋሽው። ፀጉሩ እንደዚህ ያሳይተሽ በቃ ዘጋሽ።
አቡዬ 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 አታይኝ።
ክፈችው ክፈችው ነው ፀጉሩ ታሳይ ግንባርሽ እንዲያርገሽ።
ዝግ ነው ቤታ። አሁን ክፍት ነው። አሁን ክፍት ነው።
አሁን
አቡዬ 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 አይታይም።
አውቃ ነው አውቃ ነው። ቅድም
ማርያምን ማርያምን ክፍት ነኝ። መሲ አልታይም።
አሁን ነው። ኧረ እባክሽ ጆካ።
ታያለሽ። አሁን ቅድም ዝግ ነበረ።
እግዚአብሔር ምስክሬ ነው። ሀቡዬ ሀቡዬ እያልኩ ነበር።
አልታይም። ማርያምን።
አሁን ነው የከፈትሽው። እሺ ግን ፀጉርሽ ማለት ነው ቤታ ይኸውልሽ እንደዚህ
ዝም በይ ሀቡ፣ ዝም በይ። ፀጉር ያላቸው እነ መሲ አውሩ። ምን ነው ግንባርሽ ከዚህ ጀምራ ልትይ ነው?
No, ማየ ትሙት እሱን አይደለም፣ መሀል ላይ ቀባሹ ምን ሆነሽ ነው? መስታወት አልተጠቀምሽም?
Highlight ማድረጌ እንደዚህ እንደዚህ እያደረኩኝ እዚህ መሀል ላይ ነካ ነገ ይኸውና የ burgundy ው ይሄ ስላለ መሀል ላይ ነገ ቀባውና ድጋሚ ታጥቤ ሰራው።
አስተካኪው አስተካኪው። ለምን መሰለሽ ብቻውን እዚህ ጋር ብቻ መሀል ላይ golden color ሆኗል። ገብስማ።
አዎ፣ ገብስማ ነገር ተበላሸብኝ። ሰው ቀለም እዚች ጋር ቀባትና ጫፍ ጫፉን ብቻ አድርገዋለሁ። አልያዘም እኮ ሀቡዬ አልያዘም።
ቀቢው ፀጉርሽ እኮ ጥቁሩ በጣም እኮ ነው የሚያምረው። ቀለም ባትቀቢው ቀለም ሲያምርሽ human hair ኮፍያ አትጠቀሚም?
እንትን አለ።
ቀለም ሲያምርሽ
እንትን አለ ሀቡዬ፣ አየሽ አልያዘልኝም። አያናድድም? አልያዘም።
እንትን ሆኗል፣ like brown ነገር ሆኗል። ፔስትራ ሰርተሽ ነው አሁን? ፔስትራ ሰርተሽ ነው?
No, ፀጉሬን በእንትን አድርቄ ነው።
Blower።
አዎ፣ like አድርቄ ነው። በ hair dryer በሱ ብቻ ነው ያደረኩት።
Hair dryer ብቻ ፔስትራ የለውም።
እሳት ፀጉሬ ሉጫ እኮ ነው ሀቢባ። Like እንደዚህ ገና ውሃ ስነኪ እንደዚህ ድፍት ይላል።
Blower ብቻ ነው። ግን ትንሽ ይዟል እኮ ቡኒ ሆኗል። ለአንቺ አይታወቅሽም ይሆናል እንጂ ፀጉርሽ ጥቁር አይደለም።
ጥቁር ነው የሚታየኝ፣ ጥቁር ነው የሚታየኝ።
ለአንቺ ይሆናል ጥቁር የሚታየኝ።
ኧረ አቡ፣ ኧረ አቡ፣ ኧረ ተይ ግን እግዚአብሔርን ፍሪ፣ አላህሽን ፍሪ። ነይ ቦታ ቀይሪ። 12 ሰው ማለት ኧረ ትዳር ታሳጪ ነው። መሲን አምጪልኝ። ትዳር ታሳጪ ነው አላማሽ። መሲ already ያገባይ ሰው ናት፣ ያገባይ ሰው ናት። መሲ ያገባይ ሰው ናት። መሲ ያገባይ ሰው ናት። ስለዛ ምንም አትሆንም። እኔ ቤታ ግን ገና ትዳር
መሲን follow
መሲ ትናንት ስሚ መሲ፣ ትናንትና ደግሞ ጅንኑ አስቀጣኝ። ችግር የለውም።
ይሄማ ከኔ በኋላ ያልሽው የኔ ጅንኑ ሰምተሽ ነው አንቺ ምንትን ያልሽው። ምን ነው ዱባዮች በጅንኑ እንትን አላችሁ? ይኸው ሀቡ ሀቡ፣ አሁን ክስ አንቺ ቤት ልናደርግ ነው። አንዱን ብታይ እኔማ እሱን ትጠይቅልኝ። አንዱን እዚህ ዱባይ ላይ የዱባይ እንትን ነው በቃ ተመችቶኝ ምናምን እንትን ልለው ስል ኧረ የዱባይ ወንዶች የሁሉም ናቸው ሲሉኝ እርግፍ አድርጌ ተውኩትኝ። ግን ቀድሜ አስቀድሜ ጅንኑ ብዬ ስም አውጥቼ የለን ነበር። አሁን መሲ ከምን ተነስታ ደግሞ የእሷም ጅንኑ አላት ትጠየቅልኝ። ቀድሞ ያወጣ ሰው ማን ነው ይሄን ስም?
አንድ ሰው ነው፣ አንድ ሰው ነው። ሁለታችሁም ጅንኑ ብላችሁ ያወጣችሁ።
ምን አውቃለሁ? ተገጣጥሞ ይሆናል። አቡዬ ይገጣጠማል እኮ አንዳንዴ። እኔ ምን አውቃለሁ?
እሷም የራሷን ጅንኑ አንቺም የራሱን ጅንኑ።
አይደለም፣ አይደለም። የእኔ ጅንኑ ዱባይ ነው ያለው። ዱባይ ያለው አስታወሳችሁት? አሁን ለእኔ ጅንኑ አለም ዱባይ ነው ያለው። እሷ ዱባይ ናት ያለችው። ይጠየቅልኝ፣ ይጠየቅ። ይሄ ሁሉ ህዝብ እኮ ያውቃል እኮ አቡ። ይጠየቅልኝ። የትኛውን ጅንኑ ነው የያዘችው?
መጀመሪያ ቤታ ናት እያሉ ነው commentator ኦች እየመሰከሩ ነው።
ይኸው ይኸው ህዝብ ህዝብ መሰከረ።
ስለዚህ መጀመሪያ ላይ
ድሮም እኮ አውቄዋለሁ ጠላቴ ማን እንደሆነ። መልሽ እንጂ መሲ፣ ምን ነው ዝም አልሽ? መልሽ።
የሰው ንብረት ምንም አያደርግልሽም ማሪ፣ መልሽ።
መልሽ መልሽ።
የሰው ወርቅ አያደርግም፣ መልሽ ይላት።
ሲጀመር ሀቡ የቤታ ጅንኑ ዱባይ ነው ያለው፣ የኔ ግን ዱባይ አይደለም ያለው። ልዩነቱ ያለው
የእኔ ሄዶ ወጥቷል።
ሞኝ ነው ቤታዬ፣ ስም ያለው ሞኝ ነው። አንድ አይነት ስም ስላላቸው ብቻ አንድ ሰው መሰሉሽ እንጂ አይደሉም።
ይሆናል። አንድ አይደሉም እንዴ?
የእሷ ሌላ ሀገር ነው ያለው፣ የእሷ ጅንኑ ሌላ ቦታ ነው ያለው።
እንዴ የእውነት እኔ እኮ እሱን ያልሽ እኮ
አለች እኮ የእኔ ሌላ
እንደዛ ከሆነ ይቅርታ ጠይቅሻለሁ መስዬ።
ቅባትሽን መች ነው ዱባይ የምትልኪው?
እንዴ መግዛት ስትጀምሩ ነው እንግዛሽ በሉ። እኔን ጠይቁ። የሚፈልግ ሰው በውስጥ ይንገረኝ። ይኸው አለ እንትን እላችኋለሁኝ፣ እሸጥላችኋለሁ። ስትጠይቁኝ እሸጣለሁ።
እሺ፣ ቤቲ ሰላም ነው?
አይ ሰው ገብቷል።
Hello ቤቲ፣ comment ላይ አስገቢኝ ብላ ጽፋልኝ ያስገባኋትኝ እና ምናልባት ናገረው ነገር
ወይ እንዴት ናችሁ? አቡዬ ደህና ነሽ ወይ?
ማሬ?
እግዚአብሔር ይመስገን።